በግማሽ apple ምክንያት የተሰራ ታላቅ የሆነ ጀብድና ታላቅ የሆነ ታሪክ። ቢስሚላህ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ እነሆ ዛሬ አንድ ወሳኝና በጣም አንገብጋቢ የሆነ ሁላችሁንም ሊያስተምር የሚችል ታሪክ ይዤላችሁ መጥቻለሁ። ታቢት ይባላል ግለሰቡ። ታቢት በግማሽ apple ምክንያት በጣም የሚገርም፣ ለዓለም በጠቅላላ የሚጠቅምና እስካሁን ድረስ የማይረሳ የሆነን ታሪክ አሳልፏል። ታቢት ማን ነው? እስከ መጨረሻ ድረስ ከተከታተላችሁ ስለ ታቢት ግልጽ የሆነን ነገር ታገኛላችሁ። ነዓም፣ ታቢት ማለት አላህ ስብሓነሁ ወተዓላን በጣም የሚፈራና ተቅይ ከሚባሉ ሰዎች መካከል የሚመደብ ነው። ታቢት በጣም ይርበዋል። መንገድ ላይ እየተጓዘ ሳለ ረሃቡን መቋቋም ሲያቅተው የወደቀች apple አገኘ። ያችን apple በአጥር ዘለለና አነሳና ግማሿን በላት። ሱብሓነላህ፣ በጣም ርቦት ስለነበረ የአላህ ስብሓነሁ ወተዓላን ፍራቻ አላሰበም ነበረ። ምክንያቱም ኩሉ በኒ አደም ኸጣእ፣ የአደም ዘር በጠቅላላ ይሳሳታል። ነገር ግን ታቢት ያችን apple ሳይጨርስ ግማሿን ከበላ በኋላ አስታወሰ። የዚህ apple ባለቤት ምናልባት የውመል ቂያማ ላይ ሊጠይቀኝ ይችል ይሆን እንዴ ብሎ ማሰብ ጀመረ። ከዛም በኋላ ዘበኛውን አፈላለገና ዘበኛውን ሲያገኝ እንዲህ ብሎ ጠየቀው። አንተ ሰውዬ ሆይ፣ አውፉ በለኝ እባክህ፣ ይህንን apple ሳላውቅ ከመሬት ላይ አንስቼ ግማሹን በልቻለሁ፣ ግማሹን ደግሞ ይኸው እንካ ብሎ ሲጠይቀው ያ ሰው ግን ዘበኛ ስለነበር እኔ ምንም አይመለከተኝም፣ አንዴ በልተኸዋል፣ መጀመሪያ ሳትበላ ቢሆን ኖሮ ልከለክልህ እችል ነበር፣ አንዴ በልተኸዋልና ሰውየው የሚገኘው አንድ ቀን ከነሌሊቱ ተጉዘህ የእሱን ቤት ልታገኝ ትችላለህ፣ ምናልባት አፉ ልታስብል ከፈለክ እዛ ድረስ ልትሄድ ትችላለህ በማለት ጠቆመው። ይህ ሰው ሱብሓነላህ አላህ ስብሓነ ወተዓላን በቀልቡ ይዟልና የአላህ ስብሓነ ወተዓላ ፍራቻን በውስጡ ስለያዘ የአንድ ቀን ከነሌሊቱ ጉዞ በእግሩ ተጓዘ፣ ያችን ግማሽ apple በመብላቱ። ከዛ በኋላ ያን ሁሉ ጉዞ ከተጓዘ በኋላ ያችን ግማሽ apple ይዞ ነበር። የባለቤቱን ቤት አገኘ። የባለቤቱን ቤት አንኳኳና ገባ። የ apple ኡ ባለቤት አንተ ነህ እንዴ ብሎ ጠየቀው። ሰውየውም አዎ አለው። የወደቀች apple በጣም ርቦኝ አግኝቼ ነው፣ ግማሿን ከበላው በኋላ ምናልባት አላህ ስብሓነ ወተዓላ ፊት ስቀርብ እጠየቅ እችላለሁ በማለት ሳቢት አፉታህን እፈልጋለሁ በማለት ጠየቀው። ይህ ሰው በፍጹም አፉ አልልህም አለው። ሸርጥን አስቀመጠለት። መስፈርት አለኝ አንተን አውፉ እንድልህ ከፈለክ አለው። ከዛ ይሄ ሰውዬ በጣም ደነገጠ። ምንድን ነው መስፈርቱ? እሺ የፈለግከውን ነገር ላድርግልህ፣ አውፉታህን ግን እፈልጋለሁ በማለት ግቢው ላይ ተቀምጦ ማልቀስ ጀመረ። ይሄ ሰውዬ መስፈርቴ በጣም ከባድ ነው፣ ከባድ የሆነ መስፈርት ልሰጥህ ስለምችል እባክህ ዝም ብለህ ሂድ፣ አፉ አልልህም፣ የውመል ቂያማ ላይ ብትጠይቅ ይሻላል በማለት ያ ሰው ሊያባረው ሞከረ። ታቢት ግን በዚህ ሰዓት በጣም ተጨነቀ። የውመል ቂያማ ላይ አላህ ፊት ቀርቦ ስለዚች apple፣ ስለ ግማሿ apple መጠየቅ በጣም አስጨነቀውና አፉታህን እስከማገኝ ድረስ ከዚህ ግቢ ልወጣ አልችልም በማለት ቁጭ ብሎ ማልቀስ ጀመረ። ይሄ ሰው በጣም ደነገጠ። ምን ያክል አላህ ስብሐነሁ ወተዓላን ቢፈራ ነው እንደዚህ የሚያለቅሰው በዚች በግማሽ apple በማለት ተገረመ። ከዛም ትቶት ወደ መስጂድ ሄደ። መስጂድ ሂዶ ተመልሶ ሲመጣም ተከትሎት እያለቀሰ ይመጣል። ይሄ ሰውዬ በጣም ገረመውና አንድ መስፈርትን እሺ ላስቀምጥልህ፣ ይህን መስፈርት ግን ትችለው አይመስለኝም በማለት አስፈራራው። በፍጹም አንተ አፉታህን ስጠኝ እንጂ የፈለገ ነገር ቢሆን እንኳን እቀበላለሁ፣ እስከ መጨረሻ እስከ እድሜ መጨረሻ ድረስ ቢሆን እንኳን አንተን ከማገልገል ወደኋላ አልልም ካለምንም ደሞዝ በማለት ታቢት የሚገርም የሆነ መልስ መለሰለት። ከዛ ይህ ሰው ገረመውና እንግዲያውስ አንዲት ልጅ አለችኝ። ይቺ ልጅ ጆሮዋ የማይሰማ፣ አይኗ የማይመለከት፣ ምላሷ የማይናገር፣ እግሯም የማይራመድ የሆነች ልጅ ናት። ባል ስፈልግላት ኑሬ ነበር፣ ባል ላገኝላት አልቻልኩም። ስለዚህ ይቺን ልጅ ታገባለህ አለው። የማሰቢያ ጊዜ እሰጥሃለሁ ብሎ ሸኘው። አይኗ አያይም፣ ጆሮዋ አይሰማም፣ ምላሷ አይናገርም፣ እግሯ አይራመድም። ታቢት ደነገጠ። በግማሽ apple ምክንያት የመጣበትን ጣጣ አስቡት። ሁላችሁም እስኪ ይሄንን ነገር ቢመጣባችሁ አስቡት። መግባባት አትችሉም። አሁንም መናገር ስለማትችል የምትፈልገውን እንኳን አታውቁም። መራመድ ስለማትችል እናንተን እንኳን ልታግዝ አትችልም። መመልከት ስለማትችል እቃዎችን ሁሉ ልታወድም ትችላለች። ሁልጊዜ እሷን ልትመሯት ትችላላችሁ። ይሄ ሀሳብ ነበር ታቢት ውስጥ ሲመላለስ የነበረው። አዳሩን ሲያስብ አደረና ነገር ግን መጨረሻ ላይ ሲነጋ አላህ ፊት ከመጠየቅ ምናልባትም አጅር ላገኝበት ስለምችል አላህ ዘንድ ይሄንን ሐሳብ ልቀበል ይገባል በማለት ተመለሰ ወደ ሰውየው። ሰውየው ጋር መጣና እስማማለሁ አለው። ትስማማለህ? አዎ እስማማለሁ። እንግዲያውስ የሁለታችሁ ሰርግ የሚሆነው በዚህ በዚህ ቀን በዚህ በዚህ ሰዓት ነው፣ ተዘጋጅተህና አለው። ታቢትም ሄደ ወደ ቤቱ። ከዛም ተዘገጃጀና በቻለው መጠን ችልተኛ ቢሆንም በቻለው መጠን ተዘገጃጅቶ መጣ። ይህ ሰው እየጠበቀው ነበር። መጣ፣ እቤት ገባ። በቃ ከዚህ በኋላ ልጄን ድሬሃለሁ ላንተ፣ አደራህን አማናህን ጠብቅ፣ በልጄ ላይ አደራህን በማለት ልጄ ጋር ሂድና ተገናኝ፣ ጉርፋ ወይም የመተኛ ቦታ ውስጥ ሂድና ልጄ ትጠብቀሃለች ተገናኝ አለው። ወደዛ መኝታ ቦታ ሲገባ ያገኛት ሴት ያ የተባለው አይነት አልነበረም። ይቺ ሴት ከጀነት ሴቶች ቁራጭ አይነት ሴት ናት፣ ወይም ደግሞ ከጨረቃ የበራች ያክል የምትደነቅ የሆነች ሴት ናት በማለት ያሞግሷታል ዘጋቢዎች። ሲመለከታት ወደኋላ ራሱን አሸሸ። የተነገረው ነገር ሌላ ነው፣ የሚመለከተው ነገር ሌላ ነው። ሱብሓነላህ። በዚህ ሰዓት በጣም ደነገጠ። ከዛ ሲደነግጥ ና እንጂ ምን ሆነህ ነው? ቀረብ በል ተጠጋ እንጂ ስትለው በፍጹም አላምንም፣ ይህን ነገር ማላምን አልችልም። አባትሽ እኮ ያሉኝ ሌላ ነገር ነው፣ እዚህ ጋር የማገኘው ደግሞ ሌላ ነገር ነው፣ ምንድን ነው በማለት ጠየቃት። እሷም የሚገርም የሆነ መልስ መለሰች። እውነቱን እኮ ነው ታዲያ አባቴ፣ ጆሮዬ በፍጹም ሐራምን ሰምቶ አያውቅም። ምክንያቱም ከሐራሞች ሁሉ የተገደበ ነው ጆሮዬ፣ ደንቆሮ ነኝ ማለት ነው ከሐራም ነገሮች። ምላሴም በፍጹም ሐራምን ተናግራ አታውቅም። ምክንያቱም አባቴ አንጾ ነው ያሳደገኝ። እግሬም ወደ ሐራም በፍጹም ተራምዳ አታውቅም። ለሐራም ነገሮች እግሬ ሰንካላ ነው በማለት መለሰች። ዓይኔ በፍጹም ሐራምን ተመልክቶ አያውቅም። ምክንያቱም አባቴ ያነጸኝ ሐራምን ነገር እንዳልመለከት አድርጎ ነው በማለት መለሰችለት። ሱብሓነላህ። የአባትየው አነጋገር የልጅቱ አገላለጽ የሚገርም ነበር። ከዛ በኋላ ሲጠጋት በጣም በጣም ተቅይ የሆነች ሴት ነበረች፣ ነቅይ የሆነች ሴት ነበረች። ኢማን አላቸው ከሚባሉ ሴቶች ውስጥ የምትመደብ የሆነች ሴት ነበረች። የሚገርመው ነገር ከዚህም ያለፈ ዓሊም ነበረች። በጣም ዓሊም ነበረች፣ ፈቂህ ነበረች፣ ተቅይ ነበረች፣ ዛሂድ ነበረች። ከዛም አልፎ ሌሎችን የምታስተምር፣ ሌሎች ሴቶችን የምታንጽ የሆነች ሴት ነበረች። በጣም ታዋቂ ሴት ነበረች በዛ በማነጽ፣ ምክንያቱም አባቷ አንጿታልና። ሱብሓነላህ፣ እንደዚህ አይነት ሴትን አገኘ። ምናልባት ይህ ሳቢት ማለት ማን እንደሆነ ታውቁታላችሁ? የሚገርማችሁ አብዛኛዎቻችሁ የምታውቁት፣ አብዛኛዎቻችሁ የምትጠሩት፣ በየጊዜው የምትጠሩት ሰው የእሱ አባት ሊሆን ይችላል። ይህም ከአራቱ ኢማሞች መካከል አንዱን ታላቅ የሆነን ኢማም የወለደ ወይም በሷ ምክንያት የተገኘ ኢማሙ አቡ ሐኒፋ፣ ኢማሙል አዕዘም፣ ሱብሓነላህ፣ የነሱ አባትና እናቶች ታሪክ ነበር እስካሁን የነገርኳችሁ። ተቅይ የሆነ ባል ተቅይ ለሆነች ሴት ታጨ። የሚገርመው ይሄ ታላቅ የሆነ ኢማም የነሱ የሁለቱ እናትና አባቶች ጥንድነት የፈጠረው የሆነ ትልቅ የሆነ ፍሬ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ መን ዓሚለ ሳሊሐን፣ መልካምን የሰራ፣ ሚን ዘከሪን አው ኡንሳ፣ ከወንድም ከሴትም መልካምን የሰራ፣ ወሁወ ሙእሚኑን፣ እሱ አምኖ የሰራ፣ ፈለኑሕይየነሁ ሐያተን ጠይባ፣ መልካም የሆነን ህይወት እንዲኖር እናደርገዋለን። የኑዕማን አባት ሳቢት እንደኖረው እናኖረዋለን። ሱብሓነላህ። ወለነጅዝየነሁም አጅረሁም፣ ምንዳቸውንም እንመነዳቸዋለን። ቢአሕሰን ለዚ ካኑ ያዕመሉን፣ ሲሰሩ ከነበሩት በተሻለ እጥፍ አድርገን እንመነዳቸዋለን። ምናልባትም ሳቢትን አብዛኛዎቻችሁ ላታውቁ ትችላላችሁ። ኑዕማን ታላቁ የሆኑ ኢማም አቡ ሐኒፋ ኑዕማን እብኑ ሳቢትን ግን የማያውቅ ሙስሊም አይገኝም በዚህ ዓለም ውስጥ። ያ ታላቅ የሆነ ኢማም የነዛ የሁለቱ ፍሬ ነው። ታዲያ እንደዚህ አይነት ፍሬ ልጅ ለመውለድ ምን ያክል ዝግጁ ነህ? ምን ያክል ዝግጁ ነሽ? ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።